ሰበር ዜና። ቦይንግ ካምፓኒ ኃላፊነቱን ወሰደ። ቦይንግ ካምፓኒ 346 ሰዎች ለሞቱበት በቦይንግ 737 ማክስ 8 ሁለት አውሮፕላኖች ላይ ለደረሱት አደጋዎች ኃላፊነቱን እንደሚወስድ አስታወቀ። በአደጋው ለሞቱት ሰዎች ቤተሰቦች ይቅርታንም ጠይቋል። የኢትዮጵያ ትራንስፖርት ሚኒስቴር ያወጣውን የመጀመሪያ ደረጃ መግለጫ ተከትሎ ቦይንግ ኩባንያ በኃላፊው በዴኒስ ሙሊንበርግ በኩል በሰጠው መግለጫ በኢንዶኔዥያውም ሆነ በኢትዮጵያ አየር መንገድ ላይ የደረሰውን አደጋ ከሶፍትዌር ችግር ጋር የተያያዘ መሆኑን አምኖ በአደጋው ቤተሰቦቻቸውን ላጡ ሰዎች ይቅርታ መጠየቁን ዋሽንግተን ፖስት ዘግቧል። በኢትዮጵያ አየር መንገድ ላይ ከአደጋው ጋር ተከትሎ ከተለያዩ ዓለም አቀፍ ሚዲያዎች ትችት ቢቀርብበትም በመጨረሻ ቦይንግ ኩባንያ ስህተቱን በማመኑ አየር መንገዳችን ነጻ ወጥቷል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።